ክርስትናን ጉልበት ከሚደረግልህ ነገር አትጠብቅ። ከሰፈር ከኢትዮጵያ እንዳትጠብቅ፣ አሜሪካ ብትሄድ ከአሜሪካ እንዳትጠብቅ። የክርስትና ጉልበት የሚመነጨው ከመስቀሉ ከተደረገልህ ነው። ክርስቶስ ካደረገ ነገር ነው። ብሎ አንድ ያኔ energetic ነህ። ምንም አያቀዘቅዝም፣ ምንም አያበርድም፣ ምንም አያሰንፍም። ከሱ የሚወጣ ኃይል አለ። ኃይላችን ነው የተደረገው ስራ፣ ኃይላችን ነው። የመስቀሉ ስራ ጉልበታችን ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18፣ እኛ ሁላችን በመጋረጃው በማይከደን ፊት የጌታን ክብር እንደ መስታወት እያብለጨልጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ሌላ ክብር እንለወጣለን። ዛሬ ይህም መንፈስ ነው የምነግራችሁ። በመጋረጃ በማይከደን፣ ዛሬ ማወራው ስለ መጋረጃ ነው። ኢየሱስ ክርስቶስ ስላነሳው መጋረጃ አወራል። መሸጋገራችን እውነት ነው። ከአንድ level ወደ ሌላ level መሄዳችን ልክ ነው። ለምን መሰለህ? ከዚህ በኋላ የሚከለክል መጋረጃ የለም። የሚከለክል መጋረጃ የለም። ወደ ማዶ ትሄዳለህ፣ ወደዛ ትሄዳለህ፣ ወደ ደቡብ ትሄዳለህ፣ ወደ ምስራቅ ትሄዳለህ። ደግሞ አትከደንም። መጋረጃው ተነስቷል። መጋረጃው ስራው ሁለት ነው። አንድ፣ የእግዚአብሔርን ክብር መክደን፣ ጌታን በሙሉ ክብር እንዳታየው መሸፈን። ሁለት፣ ወደ እግዚአብሔር ክብር እንዳትገባ መከለል፣ ማገድ። ከአንድ level ወደሚቀጥለው level እንዳትገባ ሲከለክል የነበረ ይህ መጋረጃ ያስቀመጠው ራሱ እግዚአብሔር ነው። በእግዚአብሔር ስራና ስርዓት ካልሆነ አይነሳም። ታውቃላችሁ፣ ኢየሱስ ጌታ ነው። ከአደባባይ ወደ ቅድስት ሽግግር አረጋለሁ ብትል እንኳን አይነሳለም። ካህን በዓመት አንድ ጊዜ መጥቶ ደም ረጭቶ ካልሆነ እሱም አይከፈትም። ለዛውም የሚረጨው ካህን ከሞተ ስለማይወጣ ገመድ ታስሮለት እየተጎተተ ነው የሚወጣው። አይገባም። ይሄም መጋረጃ ግን የናዝሬቱ ኢየሱስ ከላይ እስከታች ቀደደው። ማቴዎስ 27 ቁጥር 50፣ ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱን ሰጠ፣ ነፍሱን ተወ። የኢየሱስ ነፍስ የተቀማች ነፍስ ሳትሆን የተሰጠች ነፍስ ናት። ኢየሱስ ነፍሱን ተቀምቶ አይደለም። አንተ ነፍስን ተቀምተ ሊሆን ይችላል። ስትሞት እግዚአብሔር ነፍስን ወስዶብህ ሊሆን ይችላል። ኢየሱስ ክርስቶስ ግን በመስዋዕትነት ለሌሎች ኃጢአታቸው ለባሰባቸው ትውልዶች፣ ከህይወት ወደ ሞት ለሚሻገሩ ትውልዶች ኢየሱስ ነፍሱን አኖረ። ከዛ በፊት ጌቴሰማኒ ላይ ሲጸልይ ከፈለግኩ ነፍሴን አኖራታለሁ፣ ከፈለግኩ ነፍሴን አልሰጥም ብሎ ፈቃድ ነበረው። ግን በፈቃዱ ኢየሱስ ክርስቶስ ነፍሱን ሰጠ። አንተ የነፍስ ዋጋ ነህ። ተራ ደም የፈሰሰልህ አይደለም። ነፍስ የተሰጠ ሰው ነህ። ነፍስ የተሰጠ ሰው ነህ። ዋጋ የተከፈለልህ ሰው ነህ። ይሄ ሲገባ ነው ክርስትና የሚጣፍጥ። ሁሉ ከዚህ በታች ኤሎሂ ኤሎሂ ስለምን ተውከኝ? እግዚአብሔር ፊቱን እስኪያዞርበት ድረስ በተከፈለ ዋጋ የተቀመጥክ ሰው ነህ። Gentle አትሁን። እዚህ ይህን ብዙ ቅራቅንቦ ስለሸፈነብህ ይህን ማስረዳት ራሱ ጭንቅ። ኑሮ፣ ቤት፣ መኪና፣ ትዳር መዓት abuse ስላደረገ ደግሞ እውነት እኮ አንዱ መጋረጃ ነው። ሰይጣን በእነዚህ ሁሉ ከልሎ አንተ መስቀል እንዳታይ ያደርጋል። እኔ ግን ከዚህ ባሻገር ዘልዬ መስቀሉን አየዋለሁ፣ የተከፈለውን ዋጋ አየዋለሁ፣ ከጨነቀኝ በላይ አየዋለሁ። የተሰራን ስራ አናወርድ፣ የተከፈለን ዋጋ አናወርድ፣ ተሸክመን እንዞራለን። ጳውሎስ እንደዚህ አለ፣ ከክርስቶስ ኢየሱስ መስቀል ሌላ ትምክት ከኔ ይራቅ። በታላቅ ድምፅ ሁለተኛ ጊዜ ጮኸ፣ አምላኬ ስለምን ተውከኝ አለና ጮኸ። ሲጮህ ሲሰቀል ነፍሱን ሲሰጥ አንድ ነገር ሆነ ይላል መጽሐፍ ቅዱስ። እነሆ የቤተ መቅደስ መጋረጃ ወደዛ እንዳትሄድ ያደረገ የቤተ መቅደስ መጋረጃ ከላይ ወደ ታች ተቀደደ። ይህም መጋረጃ ሰይጣን መስፋት አይችልም። አንደኛ የሚሰፋበት መርፌ ራሱ የለውም። ሁለተኛ አቀዳደዱ ከታች ወደ ላይ ሳይሆን ከላይ ነው የጀመረው። ሰይጣን ላይ መውጣት አይችልም። ከላይ ጀምሮ ወደ ታች ሸነተረው። ሃሌሉያ! ስለዚህ እገባለሁ፣ እወጣለሁ፣ አባቴ ጋር እገባለሁ፣ እወጣለሁ፣ አልከደንም፣ ክብሩን አያለሁ። መጋረጃውን የመቅደድ አቅም ያለው ደም ብቻ ነው። ለዚህ ነው በብሉይ ኪዳን ካህናት የፍየልና የኮርማዎች የዋኖሶች ደም ይዘው መጋረጃውን ይረጩበታል። መጋረጃው በዓመት አንድ ቀን እግዚአብሔር ያንን ደም ከተቀበለ ይከፈታል፣ ካልተቀበለ እንደዛው ይሆናል። ያ ደም ከተረጨ በኋላ፣ መጋረጃው ከተከፈተ በኋላ እንደገና ይዘጋል። አሁን የፈሰሰው ደም ግን የተከፈተውን መጋረጃ ደግሞ የማያዘጋ ደም፣ አንድ ጊዜ በራሱ ደም ይላል ዕብራውያን ላይ፣ ለመጨረሻ ጊዜ በራሱ ደም ወደ ቅድስተ ቅዱሳን ገባ። በራሱ ደም፣ በበግ አይደለም፣ በኮርማ አይደለም፣ በዋኖስ አይደለም፣ በሌላ አይደለም፣ በራሱ ደም የፈሰሰው ደም ሕያው ነው። ጎልጎታ ላይ ሲሞት መቅደስ ውስጥ ተቀደደ። ቀራንዮ ላይ ሲሞት እኔ ፊት ለፊት የተቀመጠ መጋረጃ ተነሳ። መቀስ ሳይመጣ፣ ምክንያቱም መንፈሳዊ ስለሆነ። የሚገርም ምን ሆነ ስትል እሱ ሲቀደድ ይላል። መዓት ሰዎች መቃብራቸውን ፈንቅለው ተነሱ ይላል። ብዙዎች ይላል በከተማ ላይ ታዩ ይላል። የሞቱ ሰዎች እነ አብርሃም፣ እነ ዳዊት፣ እነ ጌዲዮን፣ ስንት ዘመን የሞተ ሰው በመለው ብቅ ብቅ አለ። ዛሬ ከተቀደደው መጋረጃ የተነሳ የሞተ ነገር ይነሳል። በቤቴ የሞተ ይነሳል። በትዳሬ የሞተ ይነሳል። በቢዝነስ የሞተ ይነሳል። ኢየሱስ ሕያው ነው። ለዚህ ነው ሃሌሉያ የሁለተኛ ቆሮንቶስ ጸሐፊ እንደዚህ ብሎ ይናገራል። ብሉይ ኪዳኑ ሲነበብ ያ መጋረጃ ሳይወሰድ፣ ስማኝ፣ ብሉይ ኪዳኑ ሲነበብ መጋረጃው አለ። በማ የተሻረ ነውና በክርስቶስ ኢየሱስ ብቻ። ይህ ማለት ምን ማለት ነው? በክርስቶስ ኢየሱስ ስራ ብቻ። ያርዳሉ አለ፣ ደም ያፈሳሉ አለ፣ ዋኖስ ይገላሉ አለ፣ ስርዓት ይፈጽማሉ አለ፣ የሆነ ነገር ያደርጋሉ አለ። አሜን በላይ ባካል። ይሄ መጋረጃ መሻር ካለበት ኢየሱስ መምጣት አለበት። ብሉይ ኪዳን ሲነበብ የሚነግርህ ስራ፣ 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 አድርግ፣ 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 አድርግ ነው የሚነግርህ ብሉይ ኪዳን። ስራ፣ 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 አድርግ ነው የሚነግርህ ብሉይ ኪዳን ማለት ነው። ወደ ኢየሱስ ዘር ስትል ግን ስራ ሳይሆን ሰርቼልሃለሁ፣ ሰርቼልሃለሁ፣ አድርጌልሃለሁ። ስለማትችለው፣ ስለማትሰራው፣ ስለማትፈጽመው፣ ሃሌሉያ፣ ምንም nothing፣ ምንም ማድረግ ስለማትችል ለኃጢአት፣ ሃሌሉያ፣ ምንም ማድረግ ስለማትችል፣ በደል ማካካሻ የሚሆን ለበደል፣ ለኃጢአት፣ ለሰራው ክፋት፣ ለሰራው አመፃ እግዚአብሔርን መካስ ስለማትችል፣ የዋኖሶች ደም አይደለም ያንተ ደም ቢንቆረቆር ምንም ማምጣት ስለማትችል፣ አንድ ንጹሕ ደም፣ አንድ ሕያው ደም፣ አንድ የሐራባ ከላይ ከሰማይ ከድንግል ማርያም ተወልዶ መጥቶ በምድር ላይ፣ ሃሌሉያ፣ ያንን ደም አፈሰሰው። ስለዚህ ምን ይላል? ዞርስ ጨርሼዋለሁ፣ አድርጌዋለሁ። ዛሬ አንድ ሰው ከሱ ስራ ወደ እግዚአብሔር ስራ ይዞራል።
ሰላም ቅዱሳን፣ በእግዚአብሔር ሰላም ሰላም እላችኋለሁ። እንደምናችሁ። እንደገና ደግሞ ለሶስተኛ ጊዜ ዛሬ ደግሞ በፊታችሁ ቀርቤያለሁ። ዛሬ ደግሞ የመጣሁበት ትልቅ ምክንያት ደግሞ ፕሮጀክታችን እዚህ ጋር በጥሩ ሁኔታ እየተሰራ ነው ያለው። ከዚህ በፊት ባቀረብንላችሁ ጥሪ መሰረት በጎ እጆቻችሁን ያበረታችሁ በሙሉ እግዚአብሔር አብዝቶ ይባርካችሁ። ስለዚህ ፕሮጀክታችን እዚህ ጋር እየተሰራ ነው ያለው። ፕሮጀክታችን እዚህ ጋር እየተሰራ፣ እዚህ ጋር ደግሞ አዲስ ጊዜያዊ አዳራሽ፣ ይሄ ፕሮጀክት እስኪያልቅ ድረስ ያለ አዲስ ጊዜያዊ አዳራሽና ከኋላ ደግሞ በኩል ደግሞ ቢሮ እየሰራን ያለ ነው። ስለዚህ ይሄንን ጎን ለጎን እያስኬድን ያለ ነው። እንግዲህ ከዛ ካለንበት ቦታ ለቀን ወደዚህ እየመጣን ያለ ነው። ወደዚህ የምንዘዋወርበትና በኮንፈረንስ የምንከፍትበት ጊዜ ከሰኞ ግንቦት 15 ይጀምርና እስከ እሁድ ግንቦት 21 ይሆናል ማለት ነው። አስታውሱ፣ በዚህ ቦታ ላይ ኮንፈረንሳችን የሚጀምረው ከግንቦት 15 ሰኞ እስከ ግንቦት 21 እሁድ ይሆናል ማለት ነው። በእነዚህ ቀናቶች እየመጣችሁ የእግዚአብሔርን ጸጋ እንድትካፈሉ ጥሪያችንን እናደርጋለን። እንደምታዩት ሰራዊቱ በሙሉ በስራ ላይ ነው ያለው። ሰራዊት እንደምታዩት በሙሉ ከህፃናት ጀምሮ በስራ ላይ ናቸው። አውቀን ነው። ህፃናት የእግዚአብሔር ቤት ቅናት ሊበላቸው ይገባል። ከዚህ ጀምሮ ስንሰራ ሊያዩን ይገባል። ይሄ ቤት ነገ የሚረከቡት እነሱ ናቸው።
የእግዚአብሔር ስም የተባረከ ይሁን። ሰሞኑን አጠቃላይ በቀን በቀን አብሮ ሰራተኛው በቤተ ክርስቲያን ውስጥ ጊዜያዊ አዳራሽ እየተሰራ ነው። እዚህ ጊዜያዊ አዳራሽ ላይ ሁላችንም በመቀናጀት እየሰራን ነው።
ምክንያቱም የእግዚአብሔርን ቤት መስራት እድል ነው።
ቤተ ክርስቲያን ከዚህ በፊት ስለ ትብብር ስታስተምረን ነበር።
የተማርነው የትምህርት ውጤት ነው እና ይሄን ደግሞ ያስተማረን መንፈሳዊ አባታችን ነው። እግዚአብሔር አብዝቶ ይባርከው። በጣም ነው የምንወደው። ማለት በሁሉም ቦታ ላይ ስራ እንድንሆን፣ የኔ ነው ብለን፣ ያገባናል ብለን እንድንሰራ አስተምሮን ነው። የትምህርት ውጤት ነው ይሄ። ይሄ አሁን የምታያችሁ ሁሉም አብሮ ሰራተኛ ያው ስለተማረ የኔ ነው፣ የማንም አይደለም። ቤተክርስቲያን የአንድ ግለሰብ አይደለም፣ የእኛ ነች። እኛ already ራእይ አስቀጣይ ነን ስንል በማውራት ብቻ አይደለም፣ የእግዚአብሔርን ቤት በመስራት፣ እያንዳንዱ ነገሮች ላይ ያገባኛል፣ በእግዚአብሔር ቤት ክፍተቶች ላይ በመቆም ነው ባለራእይነትን የሚገለጠው።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራለሁ።
ይሄ ቤት የኔ ነው። የእግዚአብሔርን ቤት እሰራለሁ።
ይሄ ቤት የኔ ነው።
የእግዚአብሔርን ቤት እሰራዋለሁ።
በዚህ ስራ ላይ በጎ እጆቻችሁን ማበርታት የምትፈልጉ ሰዎች በሙሉ እጆቻችሁን ማበርታት ትችላላችሁ። ለተጨማሪ ደግሜ ማስታወሻ ልንገራችሁ። ከዛ ካለንበት ቦታ ለቅቀን ወደዚህ ቦታ መጥተን ኮንፈረንስ ይደረጋል። ሽግግር በሚል ርዕስ ከግንቦት 15 ጀምሮ ሰኞ እስከ ግንቦት 21 እሁድ በዚህ ቦታ ልዩ ኮንፈረንስ አለ። እግዚአብሔር እናመሰግናለን። ሁላችሁንም በጌታ ፍቅር ወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ።